አሰብ ላይ ማንም ያልጠበቀው እየሆነ ነው። ቀይ ባህር ላይ የኢትዮጵያ አርማ ሊሰቀል ነገሮች እየፈጠኑ ነው። ኢትዮጵያ ዝግጅቷን ጨርሳለች። እስራኤል ሰራሹ አደገኛ ሚሳኤልም ኢትዮጵያ እጅ ገብቷል። ኢራንን ያፈራረሱት የእስራኤል ሚሳኤሎች ለአሰብ ተልኮ አዲስ አበባ ገብተዋል። እስራኤል ሰራሹ ስፓይደር የተሰኘው ሚሳኤል ወንጫፊና በኢትዮጵያ አየር ክልል የገባን የጠላት ጀት ብሎም ወደ ኢትዮጵያ የተተኮሰ ማንኛውም አይነት ሚሳኤልን አየር ላይ መትቶ የማክሸፍ ብቃት ያለው መሳሪያ ነው። ስፓይደር በቅርቡ እስራኤል ከኢራን ጋር ባደረገችው ውጊያ ላይ ከተሳተፈው አይረን ዶም ጸረ ሚሳኤል ጋር ተመሳሳይ ነው። ይህን መሳሪያ ኢትዮጵያን ጨምሮ ዓለም ላይ 13 ሀገሮች ብቻ ታጥቀውታል። ይህ ሚሳኤል አሁን ላይ የህዳሴ ግድብ ዘብ ነው ተብሏል። ይህ ግድቡን እየጠበቀ ያለውን ከባድ መሳሪያ ለቀጣይ የአሰብ ተልዕኮ ዝግጁ መደረጉም እየተሰማ ነው። ምናልባትም በፈረንጆቹ ጥቅምት መጀመሪያ ላይ ሊፈነዳ ይችላል በሚል የተፈራው የኢትዮ ኤርትራ ትኩሳት ሊለይለት ነገሮች ከጫፍ ደርሰዋል። አሜሪካና እንግሊዝ ኢትዮጵያ በጦርነት ሳይሆን በድርድር ነው ቢሉም ሻዕቢያ በትናንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ የቀረበለትን የድርድር ጥያቄ አሻፈረኝ ሲል ውድቅ አድርጓል። ይህን ተከትሎ ኢትዮጵያ ኃይል ልትጠቀም ትችላለች በሚል ፍርሃት ነግሷል። ዓለም አቀፍ ተንታኞች ስለዚህ ጉዳይ ብዙ እያሉ ነው። የጀርመን ድምፅ ያነጋገራቸው አንድ ታዋቂ የፖለቲካ ተንታኝ ኢትዮጵያ በኃይልም ወደቡን ልታስመልስ ትችላለች ሲሉ ተደምጠዋል። ሆኖም ግን ድርድር የተሻለ መፍትሄ እንደሆነ አስምረውበታል። ተንታኙ ከድርድር ውጭ ወደብን በኃይል መቆጣጠር አዋጪ አይደለም ቢሉም ባለፉት 5 ዓመታት ጠቅላይ ሚኒስትር አብይ አህመድ ድርድርን መሞከራቸውን ገልጸዋል። 5 ዓመት ሙሉ ተለማምጠናል፣ አሁን ግን ለመጨረሻ ጊዜ እጃችን ለድርድር ተዘርግቷል ሲሉ በድርድር ካልሆነ በኃይል እርምጃ ሊወስዱ እንደሚችሉ ጠቁመዋል። በተባበሩት መንግስታት ድርጅት በዓለም አቀፍ ሕግ አዋቂነት ሲያገለግሉ የቆዩና የዲፕሎማሲ ተንታኝ ሆነው አስተያየትን የሚሰጡት አቶ ባይሳ ዋቅወያ በኢትዮጵያና ኤርትራ ባለስልጣናት መካከል ቅርብ ጊዜያት ወዲህ ተደጋግመው ስለሚወረወረው የወደብ አገልግሎት ሀሳቦች ላይ ለዶይቼ ቬለ በሰጡት አስተያየት ጦርነት ሕጋዊ አማራጭ እንደማይሆን በአስተያየታቸው ጠቁመዋል። በዓለም አቀፍ ሕግና ዲፕሎማሲ ውስጥ ወደብ አልባ ሀገራት የወደብ አገልግሎትን በጎረቤቶቻቸው በኩል ሲያገኙ በልምድ ሲተገበር የነበረው በሰጥቶ መቀበል መርህ ነው የሚሉት አቶ ባይሳ ዓለም ላይ በዚህ እንደ አብነት የሚጠቅሱትን እንደ ስዊዘርላንድ፣ ቼክ ሪፐብሊክ፣ ሃንጋሪና ዩጋንዳ ያሉትን አገራት ጠቃቅሰው ኢትዮጵያ በ1991 በህወሓት መራሹ መንግስት የአሰብን ወደብ ለኤርትራ ግዛት ለመተው ከተወሰነበት ጊዜ አንስቶ የዓለም አቀፍ ሕግ ግዛቱን የሚያውቀው የኤርትራ እንደሆነ ነው ብለዋል። ያንንም በወቅቱ መደራደር የተሻለ ነበር የሚሉት ተንታኙ አሁን ላይ ቀይ ባህር መውጫ መንገድ 100% ቢያስፈልግም ወደ ትግበራው መገባት ያለበት ከጦርነት ውጭ ነው የሚል አስተያየታቸውን ሰጥተዋል። ኢትዮጵያ በሌሎች ሀገራት እንደሚፈጸመው ነገሩን በኃይል የማሳካት እድል ግን አላት የሚሉት የዓለም አቀፍ ሕግ ባለሙያው ሂደቱን በዚያው መልኩ ለመበየን የሚያስችል የዓለም አቀፍ ሕግ ባለመኖሩ በኢትዮጵያና ኤርትራ መካከል የሚደረግ ዲፕሎማሲ ውይይትና የሰጥቶ መቀበል መርህ ከምንም በላይ ጠቃሚ ነው የሚለውን ሀሳባቸውንም አክለውበታል። ስለ ቀይ ባህርና የኢትዮጵያ ወደብ አንገብጋቢ አስፈላጊነት ደጋግመው የሚያነሱት ጠቅላይ ሚኒስትር አብይ አህመድ በሰሞኑ ንግግራቸው ኢትዮጵያን የሚያክል ሀገር ተዘግታ ልጆቻችን መሸጋገር አለባት ብሎ ማመን ተገቢ አይደለም በማለት ኢትዮጵያ የወደብ ጥያቄዋን ለማስመለስ ግን ግጭት እንደማያስፈልግ ጠቁመዋል። ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያምን ኢትዮጵያዊ ካለ የሞተ ነው ሲሉም በቁጣ የወረፉት ጠቅላይ ሚኒስትሩ ለኢትዮጵያ ጎረቤት ሀገራትም የንደራደር ጥሪን በዚሁ ወቅት አሰምተዋል። የዓለም አቀፍ ሕግ ተንታኙ አቶ ባይሳ ዋቅወያ እንደሚሉት ነገሮች ከሕግ አኳያ የሚታዩ ከሆነ ከታሪክ ይልቅ አሁን ላይ ማተኮሩ አይቀሬ ነው። ታሪክን ተከትሎ የይገባኛል ጥያቄ ማንሳትን እኔ የምቀበለው ነገር አይደለም የሚሉት የዓለም አቀፍ ሕግ ባለሙያው በታሪክ አሰብ ብቻ ሳይሆን ኤርትራም የኢትዮጵያ እንደነበሩ ታሪክ ልብ ቢለውም አሁን ግን አይደሉም በማለት ከታሪክ ይልቅ ዲፕሎማሲያዊ መንገዶችን ማስቀደም መንገዶችን ሁሉ እንደሚያፋጥን ገልጸዋል። ወደብ ለኢትዮጵያ እጅግ አስፈላጊ ነው። ይህን ለማሳካት ደግሞ አንድ ሕዝብ የሆነው የኤርትራና ኢትዮጵያ ሕዝብ በሁለት ግዛት ቢኖሩም ተነጋግረው መግባባት ይችላሉ። ሁለቱ መንግስታትም ተነጋግረው ለችግሩ እልባት መስጠት ከነገሮች ሁሉ ቀላል እንደሆነ አስባለሁ በማለት ቀዳሚ ስላሉት አማራጭ አስተያየታቸውን ሰጥተዋል። ከቅርብ ጊዜያት ወዲህ ከሲቪል ባለስልጣናትም ባሻገር የኢትዮጵያ ወታደራዊ መኮንኖችና ከፍተኛ የጦር አመራሮች ስለ ጉዳዩ በተደጋጋሚ በሰጡት አስተያየት በቀጠናው የግጭት ስጋት ይፈጠር ይሆን በሚል የሰጉም በርካቶች ናቸው። ዓለም አቀፍ ተንታኞች የኢትዮጵያ የቀይ ባህር ጉዞን አጀንዳ አድርገው እየተወያዩበት ነው። ትንተናዎችንም እያስቀመጡ ነው። በዚህ ትንተናቸው ታዲያ የኢትዮጵያ ቀይ ባህር ጉዞ ኢሳያስን ከስልጣን በማስወገድ ሊጠናቀቅ ይችላል ሲሉ የተፈራውን ሀቅ ዘርግፈውታል። አሰብ ላይ ሊለይለት ነው። ጠቅላይ ሚኒስትር አብይ አንደበት የኢትዮጵያ ብቸኛ መተንፈሻ የተባለው ቀይ ባህር ኢትዮጵያን ሊቀበል ዱብ ዱብ ላይ ነው። ዓለም አቀፍ ሚዲያዎች የኢትዮጵያ ጦር ወደ አሰብ ድንበር ቡሬ እየተጠጋ ነው ካሉ በኋላ አስመራ ተሸብራለች። የስልጣን ዕድሜያቸው ሊያበቃ የተቃረቡት ፕሬዝዳንት ኢሳያስ አፈወርቂ አዳኝ ፍለጋ ከካይሮ እስከ ቴህራን እየተቅበዘበዙ ነው። ያለ ልማዱ በቀን 2-3 የመግለጫ ጋጋታዎች ማውጣት የጀመረው የአስመራው መንግስት ክፉኛ ተጨንቋል። ጭንቀቱ ሁለት ምክንያት አለው። አንደኛው አሰብ ወደ ባለቤቱ ኢትዮጵያ ሊመለስ ተቃርቧል የሚል ሲሆን፣ ሌላኛው ደግሞ የኢትዮጵያ የአሰብ ጉዞ እኔን ከስልጣን በማስወገድ ይጠናቀቅ ይሆን ወይ የሚል ነው። ከዚህ ቀደም ለሪፖርተር ጋዜጣ ሀሳባቸውን የሰጡት የቀድሞ የኢትዮጵያ ጦር አዛዥ ጄኔራል አበባው ተክለ ሃይማኖት የኢትዮ ኤርትራ ጦርነት ከተቀሰቀሰ ሁለት ውጤት ሊኖረው ይችላል ብለው ነበር። አንደኛው ውጤት ኢሳያስ አፈወርቂ የሰጉት ሻዕቢያን ከስልጣን የማስወገድ ጉዳይ ነው። በሀገራቱ መሃል ግጭት ቢነሳ ምናልባትም የኢሳያስ ስልጣን ኮማ ውስጥ ሊገባ እንደሚችል ተሰግቷል። አሰብ ላይ ኢትዮጵያና ኤርትራ ግብ ግብ ላይ ናቸው። ኢትዮጵያ አሰብን ለመመለስ እየተዘጋጀች ሲሆን፣ ኤርትራ ደግሞ አሰብን በመጠበቅ ተጠምዳለች። አሰብ ከሰሞኑ ዓይንና ግርግር የበዛባት ስፍራ ሆናለች። የኢትዮጵያ ብርቱ የባህር በር መሻት የአሰብን ጉዳይ ከተረሳበት ቀስቅሶታል። ኢትዮጵያ ከዚህን በኋላ ወደ ኋላ የለም ብላለች። ወትሮውም የኢትዮጵያ ንብረት የነበረችው አሰብ ወደ ቤቷ ልትመለስ ሽር ጉዱ ደርቷል። የኢትዮጵያ ሜካናይዝድ ጦርም ለዚሁ ልዩ ሀገራዊ ተልዕኮ በተጠንቀቅ ሆኗል። ጄኔራል አበባው ታደሰና ፊልድ ማርሻል ብርሃኑ ጁላ ለዚህ ተልዕኮ ግዙፍ ሰራዊት መገንባቱን ባለፈው ሳምንት በአደባባይ ተናግረዋል። ኢትዮጵያ ሙሽራዋን አሰብን ልትቀበል ሽርጉድ እያለች ነው። የአዲስ አበባ ሽርጉድ አስመራን ግራ ጋብቷል። ባህር ሳይኖራቸው ባህር ኃይል ሲያደራጁ ዝም አልናቸው። አሁን ደግሞ አሰብን ሳይይዙ አሰብ ላይ ፕሮጀክት ጀምረዋል የሚል ግራ መጋባት ከአስመራ ቤተ መንግስት እየተስተጋባ ነው። ኢትዮጵያና ኤርትራ በፌዴሬሽን አብረው ከሆኑበትና ባለፉት የቅርብ ዓመታት ኤርትራ እስከተገነጠለችበት ወቅት ኢትዮጵያ አሰብንና ምጽዋን በኩል ታስተዳድር ነበር። ምጽዋን አዳብራ በባህር ኃይል መርከቦች ሞልታ አሰብን ደግሞ የንግድ መርከቦች አስፍራበት ነበር። ምጽዋ ላይ የነበሩትን የጦር መርከቦች ህወሓትና ሻዕቢያ ተመሳጥረው ወደ የመንና ሌሎች አረብ ሀገራት ወስደው በርካሽ ዋጋ መጣላቸው አይዘነጋም። በ1950 ዓ.ም ማለትም የዛሬ 60 ዓመት አሰብ በስም ወደብ ይባል እንጂ ከቶም ከእውነተኛ ወደብ የሚቆጠር አልነበረም። ከተማውም በቂ የመጠጥ ውሃና የመብራት አገልግሎት አልነበሩትም። አሰብ ተገንብቶ በዓለም አቀፍ ደረጃ ያገለግል ዘንድ ቀዳማዊ አፄ ኃይለ ሥላሴ አርቀው በማሰብ በዘመናዊነት እንዲገነባ አዘዙ። የወደቡም ዋና አስተዳደር በመከላከያ ሚኒስቴር ስር ገብቶ የወቅቱ የመከላከያ ሚኒስትር የነበሩት በወንድማማቾቹ በገርማሜና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበበ የመሐንዲስቶቹን እቅድ አጸደቁት።
የግንባታውንም ብድር የተገኘው ከዩጎዝላቪያ መንግስት ሲሆን የበላይ መሐንዲስቶችም ዩጎዝላቪያኖች ሲሆኑ ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። ለወደቡ ግንባታ የተመደበው ገንዘብ 25 ሚሊዮን ብር ሲሆን ይህም ገንዘቡ ለዘመኑ በጣም በርካታ ነበር። ግንባታው ከተያዘለት ጊዜ ቀድሞ ሲጠናቀቅ የአሰብ ወደብ ተስፋፍቶ አስፈላጊዎቹ ቤቶች ሁሉ ተሰርተውለት በዓለም አቀፍ ደረጃ ብቁ ሆነ። የባህር ትራንዚትና የጉምሩክ ቢሮዎች ተከፍተውለት ስራውን በስነ ስርዓት ጀመረ። የከተማውም ሕዝብ በቂ መብራትና ውሃ አገኘ። እንግዲህ በእንዲህ መልኩ ነው የኢትዮጵያ መንግስታት አሰብን ከትቢያነት አንስተው ወደብ ያደረጉት። ሆኖም ግን በእንዲህ መልኩ አሰብን ወደብ ያስመሰሉት ኢትዮጵያውያን ቢሆኑም የሻዕቢያ ሰዎች ግን አፋቸውን ሞልተው አሰብ የኛ ነው ማለታቸው እጅግ አስገራሚ ነው። 120 ሚሊዮን ሕዝብ ተሸክማ በመሬት የተከበበችው ኢትዮጵያ የባህር በር ታገኝ ዘንድ ግድ የሚላት ወቅት ላይ ትገኛለች። በግድም በውድም በዓለም አቀፍ ሕግም ኢትዮጵያ ወደብ እንዲኖራት መፈቀዱ አይቀሬ ነው። በአፍሪካ ቀንድ ሽብርተኞች ጉዳት እንዳያደርሱ ጸጥታንና ደህንነትን ለመጠበቅ ቢሆን እንደ ኢትዮጵያ ያለ በውትድርና ጠንካራ ሀገር የለም። ይህንንም እውነት የአሜሪካና የአውሮፓ መንግስታት ጠንቅቀው ያውቃሉ። ስለዚህም ኢትዮጵያ በቀይ ባህር ላይ ወደብ የማግኘት መብት እንዳላት ይገነዘባሉ።